ያው ዩቲዩብን ስንጀምረው ቀላል ነው፣ ያው እንጀምረዋለን። ነገር ግን ለካስ በአንድ ጊዜ subscribe እና view ለማግኘት ዳገት ነው ወንድሜ፣ ዳገት ነው። ያን ዳገቱን ግን challenge ኡን መወጣት እንደምንችል ነው አስረግጬ የምነግራችሁ። ያው ስለዚህ ሁላችንም እንደዚህ አይነት ነገሮችን ሳንዘነጋ በጣም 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 በትኩረት አድርገን መስራት መቻል አለብን። ይሄ አልጎሪዝሙ ራሱ በባህሪው ለካስ consistency ይጠይቃል። Consistency ይጠይቃል። Setting ኦችን ማስተካከል ያስፈልጋል። እለት ከእለት የተለያዩ YouTuber ኦች፣ በተለይ famous የሆኑ YouTuber ኦች አሉ፣ የሚሰጡትን ሀሳብ የ setting improvement እያንዳንዱን ነገር ማስተካከል ግድ ነው። አሁን አሁን ለውጥ እያየሁ ነው። አሁን አሁን ለውጥ እያየሁ ነው። Honestly speaking፣ እንደው በግልጽ የምነግረው መጀመሪያ ላይ 20 30 view ነበረ። አሁን 150 ከፍ እያለ መጣ። Setting ኦችን እያስተካከልኩ ሎጎዬ ምን ይመስላል፣ ለሰዎች ይስባል ወይ? የዩቲዩብ የቻናል የቤቴ ሎጎዬ ምን ይመስላል? ስምስ ምን ብዬ ሰጠሁት? በቀላሉ ሰዎች ጭንቅላት ውስጥ catch up ወይም ደግሞ መያዝ ይችላል ወይ? Easy ነው ወይ? አይረሴ ነው ወይ? ስናገር ቃላቶቹ፣ አረፍተ ነገሮቹ እንዴት ነው? በሰዎች ጆሮና በሰዎች ልቦና ውስጥ በቀላሉ መስረጽ ይችላል ወይ? ይሄን ነገር ለካስ ማስታወስ ያስፈልጋል። በዩቲዩብ አልጎሪዝም ማለት ነው። እንዲሁም ደግሞ አልጎሪዝሙን መረዳት ያስፈልጋል። Specially ያ ምን ለማለት ፈልጌ ነው እንግዲህ አልጎሪዝሙ እንደሚታወቀው ቪዲዮ አለ፣ short video አለ፣ እንዲሁም live አለ። እነዚህን balancing መጠቀም አለብን። Balancing መጠቀም live ብቻ ሳይሆን ቪዲዮዎችን መልቀቅ፣ short ኦችን ደጋግመን መልቀቅ በሚፈቀድልና በአልጎሪዝሙ በሚፈቅደው መሰረት ማለት ነው። ስለዚህ ይህን እለት ከእለት አዳበርኳቸው ነገሮች አሁን ትንሽ progress እያሳዩ ነው። Progress በመሀል view አሁን 20 25 view በሚሆንበት ሰዓት view በአንድ ጊዜ ላይታይ ይችላል። View በአንድ ጊዜ አይመጣም፣ ሁል ጊዜ ማለት ነው። View ቀስ እያለ ነው የሚመጣው እኔ ብዬ ነው የማስበው። ስለዚህ ሁላችንም እንደዚህ አይነት ነገሮችን መዘንጋት የለብንም፣ ማስታወስ አለብን። Thumbnail በተለይ ከምንሰራው niche ጋር ተያያዥነት ያለው መሆን መቻል አለበት፣ thumbnail ኡ ማለት ነው። በቀላሉ ሰዎች አይን ውስጥ መግባት የሚችል፣ ሰዎች አይን ውስጥ ከገባ በኋላ ደግሞ ይሄ ጣታቸውን ዝርግት አድርገው ሞባይላቸውን screen touch እንዲያደርጉት ከፍተኛ ኃይል አለው፣ ኃይል አለው። ያን ከገቡ በኋላ ደግሞ ቪዲዮ ስንሰራ የመጀመሪያውን V initial intro ይሄ the first face ይሄ expression የሚባለውን እሱን ይሄ መልካም ፊት አላ ለሰዎች ልክ ስንታይ ጥሩ እይታ የምንታየውን እሱን ማስተካከል አለብን። እነዚህ ነገሮች እንግዲህ ከተለምዶዬ ነው እኔ ካየኋቸው ለእኔ የጠቀሙኝ ናቸው። በዚህ በአንድ ወር ከ20 or 2 ወር maximum በሚሞላ ውስጥ ትንሽ progress አየው። ይሄ progress ደግሞ ያድጋል። ለካስ እንደ ሕፃን ልጅ ነው፣ መኮትኮት ይፈልጋል። Setting ኦችን ማስተካከል፣ ሰዓቴን በትክክል መጠቀም፣ ቃላቶቼ፣ ጽሁፎቼ ምን አይነት ጽሁፎች ነው የማስገባው፣ የምለቅባቸው ጊዜያቶች consistency አላቸው ወይ፣ niche specially የምሰራው ስራ፣ የማቀርበው ቪዲዮና ተግባር እውነት audience ኦች በተደጋጋሚ ሁኔታ እኔ ጋር እየመጡ ይመለከቱታል ወይ የሚለውን እሳቤ ማሰብ ያስፈልጋል፣ ማሰብ ያስፈልጋል። አሁን አሁን ደግሞ አንዳንድ ግለሰቦች YouTuber ኦች አሉ። ያው እኔም ለተወሰነ ጊዜ ተቀላቅዬበት ሲገባኝ ወጣ ብያለሁ። ያ ምንድን ነው? ያ ምንድን ነው? Sub ላርግህና sub አርገኝ፣ sub ላርግህና sub አርገኝ። ይገርማችኋል። ቪዲዮ ሰርተን ስንለቅ የመጀመሪያው እኛን subscribe ያደረጉን ሰዎች ጋ ነው አልጎሪዝሙ የሚለቀው። እነዛ ሰዎች ካላዩት ይሄ ቪዲዮ አይወደድም የሚለውን assumption አስተሳሰብ አልጎሪዝሙ ይይዛል። አንዳንድ ይሄ አልጎሪዝም ሰው ነው እንዴ እላለሁ። ጉድ ነው፣ ሰው ነው እንዴ ብዬ እንድፈርድ ያደርገኛል ማለት። ስለዚህ መጠንቀቅ ያስፈልጋል። Sub ስንደራረግ ቪዲዮአችንን የሚያዩ ሰዎች መሆን አለባቸው። አሁን እቺ stuck አድርጋኛለች በዚህ በ20 ቀን በአንድ ወር ውስጥ ማለት ነው። ቪዲዮዬ ከ150 በላይ መታየት አልቻለም። ግን ይህንን መድኃኒቱን እየፈለግኩ ነው፣ እየፈለግኩ ነው። ስለዚህ ሁላችንም እንደዚህ አይነት ነገሮችን መጠንቀቅ አለብን። ቻናላችንን ማሳደግ አለብን። ቅድም እንደገለጽኩት ማለት ነው፣ ከሎጎ ጀምሮ፣ ከቻናል ስም ጀምሮ፣ ከ niche ኣችን ጀምሮ ተናፋቂ መሆን አለበት። አይረሴ መሆን አለበት። አይረሴ የሚሆነው በቃላቶቻችን ንግግር መሃል የምንናገራቸው አስቂኝ፣ አዝናኝ ነገሮች ሊሆኑ ይችላሉ። ለምሳሌ እኔ በአንዳንድ ቪዲዮዎች ለማግባት ገለመሌ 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 እንደምን ተደጋጋሚ ሁኔታ እኛን የሚለዩብን፣ እኛን መለየት የሚችሉበትን ነገሮች ማሳወቅና ማስቀመጥ አለብን። ቤታችንን፣ ቻናላችንን በሚገባ ሁኔታ መስራትና መገንባት ያስፈልጋል። ከዛ በኋላ ነው እድገት ቀስ እያለ እያደገ የሚሄደው። ግለሰቦች አሉ፣ famous የሆኑ ሰዎች አሉ። እሸቱን ተመልከቱት። Donkey Tube ማለት ነው። እሸቱ ያየውን ፍዳ በተለያዩ ቪዲዮዎቹ ገልጿል። ዛሬ እንደዚህ አንቱ ሊባል ማለት ነው YouTubers ወይም ደግሞ ታዋቂ ለመሆን የደረሰበትን ፈተና ማለት ነው። በጣም ብዙ ፈተናዎችን አይቷል። ተመልከቱት። የወይኗ ልጅ ወይም ደግሞ አቤል ሙሉጌታ ቪዲዮውን ከ10 ከ7 ሰው በላይ የሚያይለት የለም ነበረ። ጓደኛው ነው በሌላ ሰው ሞባይል የእሱን ቻናል ደጋግሞ የሚያይለት የነበረው። ደጋግሞ በመስራት ጽናት ስላለው ግን በቀላሉ reach መሆን ቻለ። ይህን ደግሞ የሚያሳየው ምንድን ነው? ምን ያህል መጠንከር እንዳለብን፣ ምን ያህል መጎበዝ እንዳለብን የሚያሳውቀን ነው። ስለዚህ ሁል ጊዜ ሁል ጊዜ ከታዋቂ YouTuber ኦች የእነሱን መነሻ፣ ዛሬ እኛ ጀማሪ YouTuber ኦች አለን፣ የእነሱን መነሻ base ማድረግ ያስፈልጋል። Base ማድረግ ያስፈልጋል። ዛሬ እነሱ የደረሱበትን subscribe እና like ማየት መደነቅ የለብንም። እንዲሁም ኩራዝ ኮሜዲ አስምሮ ደግሞ ለሚያሳውቃችሁ ነገር ምንድን ነው? ሁላችሁም ጀማሪ YouTuber ኦች ሁሌ niche ይዛችኋል። Niche ኣችሁን ይዛችሁ መቀጠል፣ ደጋግማችሁ improvement ኡን ማየት፣ የትኛው ቪዲዮ ተሽሎ ታይቶልኛል፣ በዛ ምሳሌ አድምተን መስራት ያስፈልጋል፣ ያስፈልጋል። አገራችን በዚህ ቢዝነስ ገና አልተበላም። ገና የዩቲዩብ membership ስትሆን እንደነ ኬንያ፣ እንደነ ኢንዲያ፣ እንደነ ደቡብ አፍሪካ በጣም ተጠቃሚ እንሆናለን።